السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ ቤተሰቦቼ እንዴት ናችሁ? ሰላም ነው ወይ? ከኔ ጋር አልሐምዱሊላህ። ኢንሻአላህ ዛሬ ምንድን ነው ይዤላችሁ የመጣሁትኝ ለሰዎቼ ቁርስ ልሰራ ነው ማለት ነው እና ባሶሊያ ነው የምሰራው ማለት ነው እና እንዴት መስራት እንደምንችል ነው ማለት ነው። ባሶሊያ በቀላሉ ቤት ውስጥ የተዘጋጀ ማለት ነው እና እዚጋ ፍልፍል አለኝ፣ እዚህ ጦማጥ ወይም ቲማቲም፣ ሽንኩርት፣ እዚህ ደግሞ ነጭ ሽንኩርት ማለት ነው። ቶም አለኝ ማለት ነው። ኢንሻአላህ ሁሉንም አንድ ላይ በዚህ መልኩ በደንብ አድርጌ ከሽናለሁ። እሺ ውድ ቤተሰቦች፣ ልክ በዚህ መልኩ በደንብ አድርጌ ከሽናለሁ። እንደምታዩ ኩሽናው ብዙ ነው፣ ግን በኋላ ላይ ለሌላ ነገር ቀንሰዋለሁ ብዬ አስቤ እንጂ ማለት ነው። በዚህ መልኩ ከሽኔ ቶም አለኝ፣ ቶም እላለሁ፣ ካሞን ጨምርበታለሁኝ። እሺ ውድ ቤተሰቦቼ፣ ማጅ ጨምሬያለሁ። ማጅ ጨመርኩት ትንሽዬ ነው። እሺ ውድ ቤተሰቦቼ፣ አረቦች ብዙ አይወዱም። ስለዚህ እዚህ ለምፈልገው ነገር ቀንሻለሁ ማለት ነው። ብዙ ሽንኩርት አይፈልጉም። እሺ ውድ ቤተሰቦቼ፣ ቤት ውስጥ ተቀቅሎ ተዘጋጅቶ ፍሪጅ የተደረገ ነው ማለት ነው። እሺ ውድ ቤተሰቦቼ፣ ልክ በዚህ መልኩ እንደነገርኳችሁ ቤት ውስጥ ይበሰልና ማለት ነው፣ ቦሌ ማለት ነው። ቤት ውስጥ ይቀቀላል። ከተቀቀለ በኋላ ፍሪጅ ይቀመጣል። እንደምታዩት ተርጭ ነው ማለት ነው። የውጭ ሱቁ ምናምን ነገር እዚህ ጋ ያው አይወዱም። ቤት ውስጥ ነው የሚዘጋጀው ማለት ነው። አሁን እንግዲህ ይሄ እንትን እስከሚደረስ እንጠብቃለን። እሺ ውድ ቤተሰቦቼ፣ ፍልፍል ሮሚ ጨምሬያለሁኝ ልክ ማለት ነው። እኛ ቤት ውስጥ በዚህ መልኩ ነው የምንሰራው ፋሶሊያ፣ የውጭውን አንሰራም። ይሄ እንዳለ ገና ተርጭ ነው ማለት ነው። ራሱ በስሎ ተዘጋጅቶ ነው የሚጠብቀው። እሺ ውድ ቤተሰቦቼ፣ ከፈለጋችሁ እንትን መጨመር ትችላላችሁ ማለት ነው። ሳንሳ ልክ በዚህ መልኩ መስራት እንችላለን ማለት ነው። አብራችሁ ስለቆያችሁ ከልብ አድርጌ አመሰግናለሁ። የአረቦች ፋሶሊያ ይህንን ይመስላል።